ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን የመራውን የሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በደቡብ ሱዳን ፕሬዝዳንት ልዩ አማካሪ ኮንግ ቲፕቲፕ ጋትሉዋክ የተመራ ልዑክ ታላቁ የኢትዮጵያ ህዳሴ ግድብን ጎበኘ። ለይፋዊ የስራ ጉብኝት ኢትዮጵያ የሚገኘው የልዑካን ቡድኑ የታላቁ ህዳሴ ግድብም ተዘዋውሮ ተመልክቷል። በሌላ በኩል ልዑካኑ በብሔራዊ መረጃና ደህንነት አገልግሎት ስር በሚገኘው የብሔራዊ መረጃና ደህንነት ዩኒቨርሲቲ ውስጥ አረንጓዴ አሻራ የማኖር መርሃ ግብር ማከናወኑ ተገልጿል። ልዑካን ቡድኑ የኢፌዴሪ መከላከያ ሰራዊት የማሻሻያ ስራዎችን የጎበኘ ሲሆን በሚቀጥሉት 2 ቀናት በሚኖረው ቆይታም የጸጥታና ደህንነት ተቋማትን ይጎበኛል ተብሎ ይጠበቃል። ከዚህ ባለፈም ኢትዮጵያና ደቡብ ሱዳን በምስራቅ አፍሪካ ሰላምና ጸጥታን በማረጋገጥና ሽብርተኝነትን በመከላከል ረገድ ያላቸውን ትብብር ማጠናከር የሚያስችሉ ስምምነቶች እንደሚፈጽም ከብሔራዊ መረጃና ደህንነት አገልግሎት ያገኘነው መረጃ ያመለክታል። አዘርባይጃን ከኢትዮጵያ ጋር በንግድና ኢንቨስትመንት ያላትን ኢኮኖሚያዊ ትስስር የማጠናከር ፍላጎት እንዳላት የአዘርባይጃን ሪፐብሊክ ኤምባሲ ኃላፊ ሩስላን ናሲቦቭ አስታወቁ። የንግድ ትስስርና የውጭ ንግድ ፕሮሞሽን ዘርፍ ሚኒስቴር ዴኤታ አቶ ካሳሁን ጎፌ ከአዘርባይጃን ሪፐብሊክ ኤምባሲ ኃላፊ ጋር ተወያይተዋል። በውይይቱ ሚኒስትር ዴኤታው ኢትዮጵያ የወጪ ንግድ ማሳለጥን ለማስተዋወቅና ለማሳደግ በኢኮኖሚ ማሻሻያ ላይ መሆኗን ገልጸዋል። ኢትዮጵያና አዘርባይጃን በንግድና ኢንቨስትመንቶች ትብብር በማድረግ የሁለትዮሽ ግንኙነታቸውን ማጠናከር እንደሚችሉም አብራርተዋል። ኢትዮጵያ በግብርና፣ በማዕድን፣ በቱሪዝም ዘርፎች ትልቅ አቅም እንዳላት ገልጸው አዘርባይጃን ከኢትዮጵያ ጋር ያላትን ኢኮኖሚያዊ ግንኙነት በተለይም በማዕድን፣ በዘይትና በጋዝ፣ በንግድና ኢንቨስትመንት እንድትሳተፍ ያበረታታል ያሉት ሩስላን ናሲቦቭ በበኩላቸው የአዘርባይጃን ኢኮኖሚ በነዳጅና ጋዝ ወጪ ንግድ ላይ የተመሰረተ መሆኑንና ከኢትዮጵያ ጋር በንግድና ኢንቨስትመንቶች መካከል ያለውን ኢኮኖሚያዊ ትስስር ለማጠናከር ያላቸውን ፍላጎት ገልጸዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገጠር መሬት አጠቃቀም ላይ የሚስተዋሉ ችግሮችን መቅረፍ የሚያስችል ስርዓት ለመዘርጋት እየተሰራ መሆኑ ተገለጸ። በክልሉ ግብርና ቢሮ የገጠር መሬት አስተዳደር አጠቃቀም አዋጅ ለማዘጋጀት ግብዓት መሰብሰብን ዓላማ ያደረገ የባለድርሻ አካላት ውይይት በሚዛን አማን ከተማ ተካሂዷል። የክልሉ መንግስት ረዳት ተጠሪ አቶ ተዘራ ወልደ ማርያም እንዳሉት ቀደም ሲል በ1997 የተዘጋጀው የገጠር መሬት አስተዳደርና አጠቃቀም አዋጅ ጊዜውን ተከትሎ ማስተካከያ ባለመደረጉ ምክንያት ተግዳሮቶች እንዲፈጠሩ እያደረገ ነው። የዘርፉን ችግር ለመቅረፍ ወቅቱንና ጊዜውን ያማከለ የገጠር መሬት አጠቃቀም አዋጅ ማዘጋጀት አስፈላጊ መሆኑን ተናግረዋል። አቶ ተዘራ እንዳሉት አርሶ አደሩ የተሰጠውን መሬት አልምቶ የመጠቀም መብት ተገቢ ባልሆነ መንገድ በመረዳት መሬትን እንደፈለገ የማድረግ ሁኔታዎች ውስጥ ሲገባ ይስተዋላል። በዚህም መሬትን በአግባቡ ያለመጠበቅና ያለመጠቀም ችግር ጎልቶ እየታየ መሆኑን ጠቅሰው ሰፊ የእርሻ መሬት ይዘው የማያለሙ አርሶ አደሮች መኖራቸውን ለአብነት ጠቅሰዋል። የሚስተዋለውን ክፍተት በመሙላት አግባብነት ያለውን የመሬት አጠቃቀም ስርዓት ለመዘርጋት አዳዲስ ሀገራዊ ግኝቶችን በማማከል የገጠር መሬት አስተዳደር አዋጅ ማውጣት አስፈላጊ መሆኑን ተናግረዋል። መድረኩ እስካሁን ተግባራዊ እየተደረገ ያለውን የቀድሞ የደቡብ ክልል የገጠር መሬት አስተዳደር አዋጅና ያሉበትን ችግሮች በመለየት ለማሻሻል የሚያግዙ ግብዓቶችን ለመሰብሰብ መሆኑን የክልሉ ግብርና ቢሮ ምክትል ቢሮ ኃላፊ አቶ ውብሸት ዘነበ ገልጸዋል። አዲስ የገጠር መሬት አስተዳደርና አጠቃቀም አዋጅ ለማዘጋጀት የሚያስችል ስራ መጀመሩን ጠቅሰው በተያዘው በጀት ዓመት መጨረሻ በማጠናቀቅ ወደ ስራ እንደሚገባ አመላክተዋል። በሚዛን አማን ከተማ እየተደረገ ባለው የውይይት መድረክ የክልሉ ምክር ቤት አፈ ጉባኤ አቶ ወንድሙ ኩርታ፣ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቆጭቶ ገብረ ማርያም፣ ሌሎችም የክልሉ ከፍተኛ አመራሮችና በፌዴራል ግብርና ሚኒስቴር የገጠር መሬት አስተዳደር ባለድርሻ አካላት ተገኝተዋል።
በተለያዩ የሀገሪቱ ክፍሎች የተፈጠሩ ጦርነትና ግጭቶች ስራዬ ላይ ጫና ፈጥረውብኛል ሲል የስራና ክህሎት ሚኒስቴር ተናገረ። ያለው አዛነው ተጨማሪ አለው።
የስራና ክህሎት ሚኒስቴር በሀገሪቱ የስራ ፈጠራና እድልን በላቀ ሁኔታ ለማሳካት ታስቦ በተያዘው ዓመት ወደ ስራ የገባ አዲስ ሚኒስቴር መስሪያ ቤት ነው። በሀገራችን ያለውን የስራ እድል ፈጠራ አመችነትና ችግርን ለመለየት ጥናት እንዳካሄደ የተናገረው መስሪያ ቤቱ እድሎችን ማስፋትና ችግሮችን መቅረፍ ላይ ትኩረት አድርጎ በዚህ ዓመት ሲሰራ እንደቆየ ተናግሯል። ሚኒስቴር መስሪያ ቤቱ በየዓመቱ 2 ሚሊየን ለሚሆኑ ዜጎች የስራ እድልን ለመፍጠርም ኃላፊነት ተጥሎበታል። የስራና ክህሎት ሚኒስቴር ሚኒስትሯ ወይዘሮ ሙፈሪያት ካሚል በተያዘው ዓመት ለ2.7 ሚሊዮን ዜጎች የስራ ዕድል እንደተፈጠረ ተናግረዋል። በሚኒስቴር መስሪያ ቤቱ ሁለተኛ ጉባኤ ላይ ንግግር ያደረጉት ሚኒስትሯ የፈጠርነው የስራ ዕድል ግን የሚያኩራራን አይደለም ብለዋል። ምክንያቱም በሀገሪቱ በርካታ የሆኑ ዜጎች ስራ አጦች መሆናቸው ይታወቃልና ብለዋል። ሚኒስቴር መስሪያ ቤቱ ሲቋቋም የግብርናው ዘርፍ ሰፊውን የስራ ዕድል እንዲፈጥር የታሰበ ቢሆንም በታለመው ልክ አለመሳካቱን የጠቀሱት ሚኒስትሯ በዘርፉ በቴክኖሎጂና በገበያ ትስስር ዙሪያ ብዙ መስራት ይጠበቃል ብለዋል። እሴት የተጨመረበት ግብይትን ወደ ግብርናው ዘርፍ ማምጣት ደግሞ ቅድሚያ የሚሰጠው ስራ ነው ብለዋል።
የግብርናው ሴክተር የተጣለለት ግብ አለ። ከስራ እድል ፈጠራ ጋር ተያይዞ እንዲያሳካ የሚጠበቀው ግብ አለ። 44% የሚሆነውን የስራ እድል ይፈጥራል ተብሎ የሚጠበቀው ግብርናው ነው። ነገር ግን ግብርናው በቂ የስራ እድል መፍጠር አልቻለም ማለት ነው። አሁን 26% ገደማ የሚሆነውን ነው የስራ እድል የፈጠረው። ይሄ ደግሞ ምርታማነት መጨመር ላይ ሊሰሩ የሚገቡ ስራዎች፣ እሴት ማከል ላይ ሊሰሩ የሚገቡ ስራዎች፣ በቴክኖሎጂ የታገዘ ስራ መስራት ላይ ሊሰሩ የሚገቡ ስራዎች አሉ። እነዚህን ከመስራት አንጻር ግብርና ሚኒስቴርን ጨምሮ ከተለያዩ ባለድርሻ አካላት ጋር የጀመርነው ስራ ስላለ እሴት አካይ ወደሆነ የአመራረት ዘይቤ መግባት ስንችል ግብርና ተልእኮን ይወጣል ተብሎ ይገመታል። ቅድም የጠቀስኩት ቁጥር ከሶስቱም ዋና ዋና ሴክተሮች የመጣ ነው። የአገልግሎት፣ የኢንዱስትሪና የግብርና ሴክተር ከምንላቸው የተገኘ ነው ማለት ነው 2.7ቱ። በአንጻሩ የአገልግሎት ዘርፉ ላይ ያለው የስራ እድል ፈጠራ የተሻለ ሆኖ ይታያል። ቀጥሎ የኢንዱስትሪ ዘርፉ ይመጣል። ግብርና በሶስተኛነት እንደ ዘርፍ የተሻለ የሰው ኃይል በመቅጠር ረገድ ይቀመጣልና ይሄ በደንብ መቀየር ይኖርበታል። ምክንያቱም የዘላቂነት ጉዳይ ወሳኝ ስለሆነ።
ግብርናውን በትምህርት በመደገፍ የታለመውን ሀገራዊ ግብ ለመምታት ከቴክኒክና ሙያ ተቋማት ጋር በጋራ እየተሰራ እንደሚገኝም ወይዘሮ ሙፈሪያት አክለዋል።
የጀመርነው የለውጥ ስራ ረዥም ርቀት ይወስደናል የሚል ተስፋ ሰንቀናል። በተለይም የቴክኒክና ሙያ ተቋማቱ አምስቱ የግብርናን ኮሌጆች ጨምሮ ሪፎርም የማድረግ ስራ እየሰራን ስለሆነ እዛ አካባቢ ያለውን የአሰራር ስርዓት በመቀየር ዘርፉ ላይ አዎንታዊ ሚና እንዲጫወቱ ለማድረግ ያስችላል ብለን እናስባለን። እነዚህን ስራዎች ስንሰራ እየተቋቋምንም ነው ማለት ነው። አዲስ ሚኒስቴር መስሪያ ቤት ነው። እየተቋቋምንም እየሰራንም ነው የቀጠል ነው። የተቋም ግንባታ ስራው ራሱን ችሎ ሲሄድ ነው የቆየው። ይሄ ተመልሶ በመስኩ ለምንሰራው ስራ በጣም ትልቅ መሰረት የጣለ ነው ብሎ መውሰድ ይቻላል። እነዚህን እርሾዎች ይዞ በቀጣይ የተሻለ ርቀት በተሻለ ፍጥነት በተቀናጀ መንገድ ለመሄድ የሚያስችል የዝግጅት ስራዎችን እየሰራን ያለ።
በአጠቃላይ በስራና ክህሎት ሚኒስቴር ስራዎች ላይ በሀገሪቱ ያሉ ጦርነትና ግጭቶች ከፍተኛ ጥላ እንዳሳረፉም ተናግረዋል። ሁኔታዎችን ለማስተካከል ብርቱ ትግል እንደጠየቀም አውስተዋል።
አንዱ እንደ ተግዳሮት ያጋጠመው በበጀት ዓመቱ የነበረው የሰላም የጸጥታ እጦት ጉዳይ ነው። ከዛ አንጻርም የተጎዱ ኢንተርፕራይዞች፣ የተጎዱ ቴክኒክና ሙያ ተቋማት በሁለቱም ክልሎች፣ በነገራችን ላይ ያው ከጦርነቱ ጋር ቀጥታ ግንኙነት የነበራቸው ሁለቱ ክልሎች ናቸው። በተወሰነ ደረጃ አንዳንድ የጸጥታ መደፍረስ ችግር የነበረባቸው አካባቢዎችም ላይ ድርቅና መሰል ተፈጥሮና ሰው ሰራሽ አደጋዎች ምክንያት የተጎዱ ኢንተርፕራይዞችም አሉ። የአስቸኳይ ጊዜ ምላሽ ሰጪነት ግብረ ኃይል አለን። በዚህ ግብረ ኃይል አማካይነት ኢንተርፕራይዞቹን መልሶ ወደ ስራ የማስገባት ስራ ላይ የሰራናቸው በርካታ ስራዎች አሉ። ከፋይናንስ አቅርቦት ጀምሮ የአቅም ግንባታ ስራዎች ላይ ስራዎችን ሰርተናል።
በሰሜኑ የሀገራችን ክፍል በነበረው ጦርነት እንደ ቴክኒክና ሙያ ተቋማት የመሰሉ ለስራ ፈጠራ ትልቁን ድርሻ የሚይዙ ተቋማት መውደማቸውን ያወሱት ሚኒስትሯ ወይዘሮ ሙፈሪያት ካሚል ተቋማቱን መልሶ ለመገንባት ጥናት ተካሂዶ ከክልልና ከፌዴራል ተቋማት ጋር በጋራ እየተሰራ እንደሚገኝም ተናግረዋል።
ከ10 ቢሊዮን በላይ ጥናት አስጠንተናል። በቴክኒክና ሙያ ተቋማቱ ላይ የደረሰ ጉዳት አለ። ይህንንም ደረጃ በደረጃ ለመፍታት እንደ መጀመሪያ ምዕራፍ ስራ 387 ሚሊዮን ገደማ የሚሆን ሀብት ከክልሎችም ከባለድርሻ አካላትም ከሚኒስቴር መስሪያ ቤቱም አውጣተን በአስቸኳይ ወደ ስራ መግባት ያለባቸው 40 ገደማ የሚሆኑ የቴክኒክና ሙያ ተቋማት ከፍተኛ ጉዳት የደረሰባቸው ናቸው። በባህሪያቸው የቴክኒክና ሙያ ተቋማት ትልልቅ ማሽነሪዎች ያሏቸው ናቸውና እነዛ ሁሉ ማሽነሪዎች ውድመት የደረሰባቸው ስለነበረ ማሽነሪዎቹን በሌላ ማሽነሪ ተክቶ በተሻለ ደረጃ የነበረውን maintain ማድረግ ብቻ ሳይሆን በተሻለ ደረጃ ወደ ስራ እንዲገቡ ለማድረግ የሚያስችል ሰፊ ርብርብ ነው የተደረገው።
በሀገሪቱ ያለውን የስራ ፍላጎት በተገቢው መልኩ ለመመለስ የመንግስትም ሆነ የግል ተቋማትና ድርጅቶች ከስራና ክህሎት ሚኒስቴር ጋር ተቀራርበው ሊሰሩ ይገባል ሲሉም ሚኒስትሯ ጥሪያቸውን አቅርበዋል።
የአዲስ አበባ ከተማ አስተዳደር የኑሮ ውድነትን ለማረጋጋት ለምርት አቅርቦትና ለተማሪዎች ምገባ ከ5 ቢሊዮን ብር በላይ ድጎማ ተደረገ። የአዲስ አበባ ከተማ አስተዳደር የኑሮ ውድነትን ለማረጋጋት ለምርት አቅርቦትና ለተማሪዎች ምገባ በ2014 የበጀት ዓመት 5.9 ቢሊዮን ብር ድጎማ ማድረጉን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ አስታወቁ። አቶ ጥራቱ በየነ የሰው ተኮር አገልግሎትን አስመልክቶ በሰጡት ማብራሪያ በበጀት ዓመቱ በዓለም አቀፍ ደረጃ ጭምር ባጋጠመው የኢኮኖሚ ችግር በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ጫናን ለመቀነስ 400 ሚሊዮን ብር ለዘይት ምርት በአስመጪ የሸማቾች ህብረት ስራ ማህበራት በኩል ድጎማ ተደርጓል ብለዋል። ከ1.4 ቢሊዮን ብር በላይ ደግሞ የምርት አቅርቦትን ለማገዝ ለህብረት ስራ ማህበራት የሚውል ተዘዋዋሪ ፈንድ ድጎማ ማደረጉንም ገልጸዋል። አቶ ጥራቱ በየነ አያይዘውም በበጀት ዓመቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰብ ልጆች የሆኑ ከ628 ሺህ በላይ ተማሪዎች በተማሪዎች ምገባ ፕሮግራም የትምህርት ቤት የምገባ አገልግሎት እንዲያገኙ መደረጉን ገልጸዋል። ከ790 ሺህ በላይ የሚሆኑ ተማሪዎች ደግሞ የአልባሳትና ሌሎች የመማር ማስተማር ሂደት አስፈላጊ የሆኑ ቁሳቁስ እንደተሟላላቸው አስረድተዋል። ከዳቦ አቅርቦት ጋር በተያያዘም ከ600 ሚሊዮን ብር በላይ ድጎማ በማድረግ በገበያ ላይ ዳቦ ከሚሸጥበት በግማሽ በመቀነስ ዋጋ በሸገር ዳቦ አማካኝነት የዳቦ ምርት ማቅረብ መቻሉን ተናግረዋል። በትራንስፖርት ዘርፍም በቅርቡ በተደረገው የነዳጅ ማሻሻያ የከተማው ነዋሪዎች ላይ ጫና እንዳያስከትል መንግስት ድጎማ በማድረጉ የህዝብ ትራንስፖርት አገልግሎት ላይ ታሪፍ እንዳልጨመረም ጠቅሰዋል። ከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች የኑሮ ውድነቱን ጫና ለመቀነስና ሸክማቸውን ለመጋራት ካደረገው ድጎማ ጎን ለጎንም በበጀት ዓመቱ ከ400 ሺህ በላይ ለሆኑ ነዋሪዎች የስራ ዕድል መፈጠሩንም አመልክተዋል። በደቡብ ክልል በተጠናቀቀው የበጀት ዓመት 305 የንጹህ የመጠጥ ውሃ ተቋማትን ግንባታ በማጠናቀቅ ከግማሽ ሚሊዮን በላይ የክልሉን ሕዝብ ተጠቃሚ ማድረግ መቻሉን የክልሉ ውሃ መስኖና ማዕድን ልማት ቢሮ አስታወቀ። የቢሮው ኃላፊ ኢንጂነር አክሊሉ አዳኝ እንደገለጹት በክልሉ የሕዝብ ጥያቄ ሆነው የቆዩ የውሃ ፕሮጀክቶችን ግንባታ በማጠናቀቅ ምላሽ ለመስጠት በልዩ ትኩረት ስራዎች ተከናውነዋል። በዚህም በ2014 በጀት ዓመት 305 የንጹህ መጠጥ ውሃ ፕሮጀክቶች በማጠናቀቅ ከ521 ሺህ በላይ የክልሉን ሕዝብ ተጠቃሚ ማድረግ መቻሉን አስታውቀዋል። ችግሩን ደረጃ በደረጃ ለመፍታት እየተሰራ መሆኑን አመልክተው ከ2009 ዓ.ም ጀምሮ በተለያዩ ምክንያቶች ሲንከባለሉ የቆዩ በርካታ ፕሮጀክቶችን በማጠናቀቅ የሕዝቡን ተጠቃሚነት ማረጋገጥ ችለናል ብለዋል። በተያዘው በጀት ዓመት በጋሞ ዞን ግንባታቸው ተጠናቆ ተመርቀው ለአገልግሎት ክፍት የሆኑ 9 የንጹህ መጠጥ ውሃ ፕሮጀክቶችን ለአብነት አንስተዋል። በ2015 የበጀት ዓመት ደግሞ 650 ሺህ ሕዝብ ተጠቃሚ ሊያደርጉ የሚችሉ 445 የንጹህ መጠጥ ፕሮጀክቶችን ለመገንባት ታቅዶ እየተሰራ መሆኑን አመልክተዋል። በሚቀጥሉት 10 ዓመታት በደቡብ ክልል ንጹህ የመጠጥ ውሃ ሽፋን 100% ለማድረስ ታቅዶ እየተሰራ መሆኑን ከክልሉ ውሃ መስኖና ማዕድን ልማት ቢሮ ያገኘነው መረጃ ያመለክታል። የኢትዮጵያ ምርጫ ቦርድ የአካባቢ ምርጫ ለማካሄድ የቅድመ ዝግጅት ስራዎች እያከናወነ መሆኑ ተነግሯል። ቦርዱ ሀገሪቱ ለምታካሂደው የአምስተኛው ዙር ምርጫ ከቀደሙት ምርጫዎች የተሻለ ለማድረግ ከዚህ በፊት በተካሄዱ ምርጫዎች ይነሱ የነበሩ ብልሹ አሰራሮችን በማስተካከል ለአምስት ዙር ምርጫ በርካታ ስራዎችን ሰርቻለሁ ብሏል። ያሬድ እንዳሻው ተጨማሪ አለው።
ዜጎች ከታችኛው የቀበሌ መዋቅር ጀምሮ የሚያስተዳድራቸውን አካል በቀጥታ ባለመምረጣቸው የአካባቢ ምርጫ ሊካሄድ እንደሆነ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀም። ቦርዱ ለአምስተኛ ጊዜ ስለሚካሄደው ምርጫ ከተለያዩ የፖለቲካ ፓርቲ አመራሮችና ከሲቪል ማህበራት ጋር ውይይት አድርጓል። በውይይቱም ለአምስተኛ ጊዜ ስለሚካሄደው የአካባቢ ምርጫ ገለጣ የተደረገ ሲሆን፣ በተለይ ይህኛው ምርጫ ከቀደሙት የተሻለ እንዲሆን የተለያዩ ስራዎች መሰራታቸውን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አንስተዋል። ምርጫ ቦርድ ያስጠናውን ጥናት ለታዳሚያን ገለጣ ያደረጉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር የሆኑት ዶክተር ዘአምላክ አየለ ኢትዮጵያ ከዚህ በፊት ለአራት ጊዜ የአካባቢ ምርጫ ማድረጓን ገልጠው፣ ነገር ግን ከዚህ በፊት የነበሩት ምርጫዎች አንዳቸውም ወቅታቸውን የጠበቁና ፍትሐዊ የሆኑ አይደሉም ብለዋል። ከአንድ ዓመት በፊት በተደረገው ጠቅላላ ምርጫ ያሸነፈው ፓርቲ እስከ ታችኛው ቀበሌ ድረስ የራሱን መዋቅርና አመራር በዘረጋበት ሁኔታ የአካባቢ ምርጫ ማድረግ ምን ጠቀሜታ አለው የሚል ጥያቄ የቀረበላቸውና ምላሽ የሰጡት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ገዢው ፓርቲ እስከ ቀበሌ ድረስ ያሉ ምርጫዎችን አሸንፈዋል ማለት እንደማይቻል በምላሻቸው አንስተዋል።
ማነው የፌዴራል መቀመጫዎችን አሸንፏል፣ በየክልልም አሸንፏል። ያ ማለት እስከ ቀበሌ ድረስ አሸንፏል ማለት ነው የሚለው በጣም በጣም መስተካከል ያለበት ሀሳብ ነው። ምክንያቱም ዶክተር ዘመላክም እንዳለው ስልጣን በየቦታው መኖር አለበት አለም። አሁንም ባለው አሰራርም ቢሆንም እንኳን ቀበሌ የሚወስነው ነገር አለ፣ ወረዳ የሚወስነው ነገር አለ። ያንን ስንል የምክር ቤቶቹ ማለት ነው። ምክር ቤቶቹ በእርግጥ መስራት በሚገባቸው መጠን እየሰሩ ስላልሆነ ቅድም የ perspective ችግር የተባለው በሁሉም ጋር ያለ ስለሆነ ከላይ ወደ ታች በሚለው አሰራር የተቃኘ ስለሆነ አናየውም ይሆናል እንጂ ስልጣኑ በየቦታው ነው ያለው። ስለዚህ የተመረጡት የማነው የብልጽግና ፓርቲ ለፌዴራል መንግስት ሲመረጥ የፌዴራል መንግስት ያለውን jurisdiction ላይ የተቀመጠውን ተግባራት ለመከወን የተመረጠው። ክልል ምክር ቤት ላይ ሲመረጥ እንደዛው የክልሉ ምክር ቤት የተሰጠውን በጀት የተሰጠውን ስልጣን ለመከወን ነው። ደቡብ ደግሞ ያው እንደምታውቁት ዞኖቹ ምክር ቤቶች ምርጫ የሚደረግባቸው ስልጣን ያላቸው አካላቶች ናቸው። ከዛም በታች እንደዛው እና ይህን ነገር በጣም አስተካክለን ማሰብ ያስፈልጋል። ትንሽ ያሳዘነኝ ከዛ አኳያ ነው። እኔ በሂደት ብዙ ያው
በጉዳዩ ዙሪያ ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ በበኩላቸው ከዚህ በፊት የተካሄዱት የአካባቢ ምርጫዎች የአሰራር ሂደቱን ያልተከተሉ መሆናቸውን ገልጠው ምርጫ ቦርድ ይህንን የተበታተነ አሰራር ወጥ እንዲያደርገውም ጠይቀዋል።
ጊዜ ተካሂዷል የሚል ነው። ግን በየክልሉ ዝብርቅርቅ ያለ ነገር ነው ያለው። እንደሰማው ለምሳሌ ያህል ብታይ ደቡብ ላይ ወደ 5 ጊዜ እንደተራዘመ፣ ምክንያቱም የአካባቢ ምርጫ እናርግ አናርግ ብዙውን ጊዜ የክልል መንግስታት ስልጣን ስለሆነ የተለያዩ ክልል መንግስታት ሲፈልጉ ያደርጋሉ፣ ሳይፈልጉ ደግሞ የሚያራዝሙበት ሁኔታ አለ እና ያን ነገር እንደ ተግዳሮት ዛሬ ተነስቷል። ስለዚህ ምርጫ ቦርድ የክልል መንግስታት በክልል ምርጫ ላይ በአካባቢ ምርጫ ላይ ያላቸውን role ሰብሰብ አድርጎ ህጎችን አንድ general framework አዘጋጅቶ ክልሎች የሚያወያይ ይመስለኛል። እንደ ፓርቲም እኛ ወጥ የሆነ አሰራር ኑሮት ነገር ግን ሁሉም ክልል በራሱ ነባራዊ ሁኔታ ቢያስኬደው ችግር የለውም። ግን ዋናው procedure ኦቹ በስንት ጊዜ መካሄድ አለበት፣ በ5 ዓመት አንዴ ነው ወይስ ስንቴ መካሄድ አለበት የሚሉ ነገሮች ወጥ እንደ ሀገር አይነት ስራዎች በምርጫ ቦርድ ቢሰሩና ምርጫ ቦርድም ይህን ነገር ሲያዘጋጅ የፖለቲካ ፓርቲዎችን ቢያወያይ፣ ቢያማክር፣ ብዙ ሀሳቦችን ምሁራንም ቢጨመሩበት ብዙ ሀሳቦች ይመጣሉ። ጥሩ directive ይዘጋጃል። ቢዘጋጅ ጥሩ ነው የሚል እምነት አለ። በእርግጠኝነት አሁን በፊት ከነበረው ምርጫ ቦርድ አሁን የተሻለ ምርጫ ቦርድ ስላለን አሁን ያለው ምርጫ ቦርድ ደግሞ ይህን ከማድረግ የሚያግደው ነገር ያለ አይመስለኝም። ልምምዱን እንጀምረዋለን የሚል እምነት ነው ያለኝ።
ሌላው በመድረኩ ላይ በሀገሪቱ አሁን ላይ በበርካታ ክልሎች የፖለቲካ አለመረጋጋት አለ፣ ይህንንስ እንዴት ለማድረግ ታስቧል የሚል ጥያቄ ከኦሮሞ ነጻነት ግንባር የተነሳ ሲሆን ለጥያቄው ምላሽ የሰጡት ወይዘሪት ብርቱካን ሚደቅሳ ቦርዱ በአንዳንድ ክልሎች አለመረጋጋት መኖሩን ስለሚያውቅ ከዚህ በፊት በጠቅላላ ምርጫ እንደተደረገው የጸጥታ ችግሮች ባሉባቸው አካባቢዎች ምርጫ እንደማይካሄድ ገልጠዋል።
ኦቦ ጀቤሳ እንዳሉት ያው በየክልሎቹ ችግር እንዳለ የምርጫ ቦርድ ያውቃል። ከዚህ በፊትም እንዳደረግነው የጸጥታ ችግር ባለባቸው ቦታዎች ምርጫ አናደርግም። ሰላማዊ ምርጫ በማድረግ ይህም ቦርድ የተመሰገነ እንደሆነ እሳቸው የሚያውቁ ግን ምንድን ነው፣ እንደ ፖለቲካ ፓርቲዎች በግራም በቀኝም ቋሚ ላላችሁ እንደው እንደ ማሳሰቢያም እንደ ማስገንዘቢያም በግል አስተያየት ለመስጠት ያህል ስለ ስጋት፣ ስለ ግጭት ብናወራ ከዛ በኋላ ደግሞ ስለ national dialogue ብለው እሳቸውም አንስተዋል። እሱም መጥፎ ሀሳብ አይመስለኝም። At the end of the day ግን ዜጎቻችን ሀሳባቸውን በኃይል ሳይሆን ወይም በሌላ ሁኔታ ሳይሆን በምርጫ መግለጽ አለባቸው። ምርጫ ምንም የተለየ ታምር የሚፈጥር ነገር አይደለም። ግን ያለ ለጊዜው እጃችን ላይ ያለ ብቸኛ የዜጎችን ፍላጎት በተጨባጭ በተሻለ ሁኔታ በተጨባጭ የሚገልጽ አንድ ያለን መንገድ እሱ ብቻ ስለሆነ።
ሀገሪቱ በበርካታ ችግሮች ውስጥ ብትሆንም ዜጎች መምረጥን ባህል እስካደረጉ ድረስ ምርጫ ማድረግ አስፈላጊ እንደሆነም ሰብሳቢው አንስተዋል።
National dialogue ወይም ሀገራዊ ምክክርም እያሰብን ቢሆን ወይም ሌሎች ችግሮችንም ስለመፍታት እያሰብን ቢሆን ዜጎቻችን ይሄንን ልምምድ ሁልጊዜ እስከሚሰለች ድረስ ምርጫ ተደግሞ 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 መደረግ አለበት። ምክንያቱም መሰረት ስለሆነ ምርጫ የዲሞክራሲ ምርጫ ብቻ አይደለም፣ ግን ያለ ምርጫ ግን ዲሞክራሲ። ስለዚህ ያንን በፍጹም ባንረሳው ጥሩ ነው። ቅድም እንዳልኩት ሌሎችም ሀሳቦች እያሰብን national dialogue ም እየተሳተፍን፣ ኦነግ እንኳን እየተሳተፈ አይመስለኝም። ሁሉንም ግን እንደዚህ ተጨባጭ የሆኑትን ነገሮች whatever ፓርቲዎች የምታደርጉትን አድርጋችሁ ስታበቁ ማሰሪያው በጣም ደካማ የሚመስሉትን ዜጎች ጉልበትና ስልጣን የሚሰጣቸው ምርጫ መሆኑን ባንረሳ፣ ይህን ደግሞ ለመለማመድ እና ለነሱ ተደጋጋሚ እድል ለመስጠት፣ እንደውም የተሻለ እድል ለመስጠት ከአጠቃላይ ምርጫውም የተሻለ ሁኔታ የሚፈጥረው አካባቢ ምርጫ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። አመሰግናለሁ።
በውይይት መድረኩ ላይ ከ160 በላይ የሚሆኑ የፖለቲካ ፓርቲ ተወካዮችና አመራሮች እንዲሁም ደግሞ የሲቪክ ማህበራት የተገኙ ሲሆን የተለያዩ ሀገራት የአካባቢ ምርጫ ተሞክሮዎችም ቀርበው ውይይት ተደርጎባቸዋል።
ጠቅላይ ሚኒስትር አብይ አህመድ የኬንያ ፕሬዝዳንት ሆነው ለተመረጡት ዊሊያም ሩቶ የእንኳን ደስ አለዎት መልእክት አስተላለፉ። መልካም የስራ ጊዜ እንዲሆንላቸውም ተመኝተዋል። የሁለትዮሽ ጉዳዮች ላይ በጋራ ተቀራርቦ ለመስራት ያላቸውን እምነትም ገልጸዋል። በ2022 ብሔራዊ ምርጫ ለ10 ዓመታት አገሪቱን በምክትል ፕሬዝዳንትነት የመሩት ዊሊያም ሳሞይ ሩቶ ቀጣይ ፕሬዝዳንት ሆነው መመረጣቸውም ይታወቃል። የአእምሮ እድገት ውስንነት ወይም የኦቲዝም ተጠቂ የሆኑ ልጆች በሚደረግላቸው ድጋፍ፣ ክትትልና እገዛ ጤንነታቸው ተመልሶ በተለያዩ የስራ መስኮች መሰማራት እንደሚችሉ ተነገረ። መቅደላዊት ይግዛው ተጨማሪ አላት።
በሀገራችንም ሆነ በዓለም አቀፍ ደረጃ ሰዎች ከተለያዩ ችግሮች ጋር እንደሚወለዱ ይታወቃል። ከነዚህም አንዱ ከአእምሮ እድገት ውስንነት ጋር የሚወለዱ ሰዎች ይገኙበታል። በኢትዮጵያም በእነዚህ ችግር ውስጥ ያሉ ዜጎች ቁጥራቸው ቀላል ባይሆንም አደባባይ በመውጣትና ከሌሎች ጋር እኩል የሕይወትን ጉዞ የሚጋፈጡት ግን ጥቂቶች ናቸው። ይህም የሆነው የግንዛቤ አረዳድ፣ ለዘርፉ የሚሆኑ የተመቻቹ መሰረተ ልማቶችና እገዛ ለመኖር እንዲሁም ሌሎች ይጠቀሳሉ። ይሁንና እነዚህ ተግዳሮቶች መሰናክል ሳይሆኑባቸው ውጤታማ በመሆን ከራሳቸው አልፈው ሌሎችን የሚጠቅሙ መኖራቸው ይገለጻል። ለዚህም ደግሞ ማሳያ ይሆን ዘንድ ላብነትም የኦቲዝም ተጠቂ የነበረው አሁን ላይ ግን በተደረገለት እገዛ፣ ክትትልና ድጋፍ የ12ኛ ክፍል ተማሪ የሆነው፣ ወደፊት ደግሞ ራሱን ተመራማሪ ወይም ሳይንቲስት ሆኖ ማየት የሚፈልገው ተማሪ ዳንኤል ኤፍሬም ስለ ራሱ ተከታዩን ይለናል።
ስሜ ዳንኤል ኤፍሬም ይባላል። ከ11 ዓመት በፊት በጆይ ኦቲዝም ማዕከል ነበርኩ። በዛ ማዕከል ውስጥ ብዙ ድጋፍ ተደርጎልኝ ነበር። ብዙ ፍቅር ያላቸው ሰዎች ነበሩ። ያኔ ከመግባቴ በፊት በጣም አስቸጋሪ ነበር። በጣም ረብሽ ነበር። አልፎ አልፎ አልቅስ ነበር። ወላጆቼ በእኔ ምክንያት ይሰቃዩ ነበር። በጆይ ኦቲዝም ማዕከል ስገባ ትንሽ ባህሪ እየተለወጠ ሄደ። ራሴ እየቻልኩ ነበር። ከዚህ በፊት አልችልም ነበር። በራሴ ልብስ መልበስ፣ ጫማ ማድረግ፣ መብላት፣ መጠጣት እነሱ ነበር የሚያጎርሱኝ። እኔ ከዛ በኋላ ኦቲዝም ከገባበት ቀን ጀምሮ ራሴ መብላት እየቻልኩ ራሴ ተለወጠ። ሌላው ነገር መጻፍ ብዙ አልችልም ነበር። መጻፍ ችያለሁ፣ መብላት መጠጣት ችያለሁ፣ መናገር ችያለሁ፣ ማውራት ችያለሁ። በ2003 ነበር የወጣሁት። ከዛ ጀምሮ ከ preparatory ጀምሬ እስከ 11ኛ ክፍል ድረስ እየተማርኩ ይገኛል። በትምህርቴ ደግሞ ጥሩ ሁኔታ ነው ያለሁት። አሁን 11ኛ ክፍል ገብቼ ወደፊት እግዚአብሔር ከረዳኝ computer science አጥንቼ የተለያዩ የፈጠራ ስራዎችን ማለትም አዳዲስ ነገሮችን መስራት እፈልጋለሁ።
መደበቂያቸውን ማልቀስ መደበቂያቸውን ቤት አድርገው ለተቀመጡ እናቶች ምክረ ሀሳቧን ያካፈለችን ደግሞ ሌላኛዋ የአእምሮ እድገት ውስንነት ወይም የኦቲዝም ተጠቂ የሆነችው ታዳጊ የሲፈን ዳንኤል ወላጅ እናት ወይዘሮ የሽመቤት ዘለቀ በዚህ ችግር ተጠቅተው መሻሻል እንደሚችሉ የኔ ልጅ አንዷ ማሳያ ናት ትለናለች።
ልጄ 21 ዓመቷ ነው። እዚህ ትምህርት ቤት ከገባች 11 ዓመቷ ነው። የ10 ዓመት ልጅ ሆና ነው የገባችው። ለወላጆች ዛሬ ላይ ሆኜ ነው መምከር የምችለው። ትናንትና እንደነሱ ያለው መምከርም መናገርም አልችልም ነበር። መደበቂያችን ማልቀስ ነው። መደበቂያችን ቤት ነበር። ግን ዘሚኑስ እግዚአብሔር ይስጣት፣ እሷ ባትኖርም ዘሯን ይባርክላት። Normally ወደ ውጭ እንድንወጣ፣ እንድንጮህ፣ እንድንደፍር፣ እንድንናገር ስላደረገችን ሌላ ወላጆች ምንድነው ደስታ የሚያገኙት ልጆቹን ይዘው ሲወጡ ነው ብዬ ነው የማምነው። እኔ ዛሬ በድፍረት ልጄን ወደ ውጭ ይዤ ከመውጣት የተነሳ ብዙ ነገሮችን በመጀመሪያ ወደ ህይወቴ ደስታን አምጥቻለሁ። ሁለት ሰዎች እንዲገነዘቡ ይሄ ህመም ይሄ ነው የሚለውን እውቀት እንዲያውቁ አድርጌያለሁ። ስለዚህ ቀላል አይደለም። ስመክራቸው ወይ ስናገር ቀላል ሊመስል ይችላል። ሁኔታው ላይ ሆኜ ሳልፍበት still እንኳን መረዳት የሚችል ሰው የሌለበት ደግሞም የሚያበረታታሽም ያለበት ዓለም ነው ያለ ነው እና እነዚህኛዎቹን የሚያበረታቱኝን በውስጥ ይዤ እነዛኛዎቹን ጥዬ ነው ዛሬ ላይ እዚህ ላይ የደረስኩት። እና የሚያበረታቷቸውንና የሚደግፏቸውን በልባቸው በመሰነቅ የሚያቆሽሿቸውን በመጥፎ አመለካከት የሚያዩዋቸውን ወደ ጎን ጥለው ልጆቻቸውን ይዘው ወደፊት ቢጓዙ ደስተኛ ነኝ።
ስለ ኦቲዝም የተወሰኑ ገለጻዎችን በማድረግ ሀሳባቸውን የሰጡን ደግሞ በጆይ ኦቲዝም ማዕከል ውስጥ በሙያቸው በበጎ ፍቃድ እያገለገሉ የሚገኙት ዶክተር ያዕቆብ ሰማኝ ናቸው። ዶክተር ያዕቆብ ከጣቢያችን ጋር ባደረጉት ቆይታ እንደገለጹት በአእምሮ ለየት ብለው የተፈጠሩ ልጆች ነገሮችን በመረዳት፣ በመገንዘብ፣ በማሰብ እውቀት ብለን በምንጠራው ውስንነት ያለባቸው ልጆች ስለመሆናቸው ይገልጻሉ።
ስለ ኦቲዝም ትንሽ ነገር ለማለት፣ ሰዎች ስንፈጠር አፈጣጠራችን ያው በመልክ፣ በቁመት፣ በሁሉም ነገር እንደምንለያየው እነዚህ ልጆች በአይምሮ በ quotation ውስጥ normal ብለን ከምንጠራው ሰው ለየት ብሎ የተፈጠሩ ልጆች ናቸው። እዚህ intellectual capacity የምንለው ይሄ የማሰብ፣ የማገናዘብ፣ ነገሮችን የመረዳት፣ እንደዚሁም ደግሞ intelligence የምንለው ጉብዝና፣ ይሄ እውቀት ተብሎ በተለምዶ የሚጠራው ያ ነገር በተለየ መንገድ የተፈጠሩ ልጆች ናቸው። ይሄ ችግር እንግዲህ range ያደርጋል። የ spectrum ተብሎ ነው የሚጠራው። አንድ እንደ ኦቲዝም ለሰው እንዲቀለው ነው እንጂ scientifically ባለሙያዎችን ብታናግሯቸው ረጅም spectrum ነው ያለው። በጣም ኦቲዝም ኖሮት በጣም ጎበዝ የሆነ ሰው ልታገኙ ትችላላችሁ ከ normal ሰው የበለጠ፣ እና ደግሞ classic autism የሆነ ደግሞ ለመናገርም እስከ መቸገር ድረስ የሚደርሱ ያያቻቸው ልጆች range ያደርጋል። ግን ያው ብዙ ሰው እንዲስማማ ኦቲዝም ተብሎ በአንድ ስም እንጠራዋለን። ስለዚህ ይሄን ኦቲዝም እንደኛ አገር እንግዲህ በደንብ ጥናት ተጠንቶ ምን ያክል ልጆች አሉን ብሎ ለመናገር አንችልም።
አንድ ኦቲዝም ያለበት ልጅ ቤት ውስጥ ሲኖር ልጁ ብቻ ሳይሆን እናት ከማህበራዊ፣ ኢኮኖሚያዊ ነገሮች እንደምትገለል ያነሱት ዶክተር ያዕቆብ ማህበረሰቡ ዘንድ ያለው ተቀባይነት እጅግ አናሳ በመሆኑና እናቶችን ተጠያቂ በማድረግ የተለያዩ ትርጓሜዎች ስለሚሰጡት ወላጆች ልጆቻቸውን አውጥተው ድጋፍና እገዛ እንዳያገኙ እንዲሸማቀቁ አድርጓቸዋል ሲሉ እንዳብነትም ያነሳሉ።
አንድ ኦቲዝም ያለበት ልጅ ቤት ውስጥ ሲሆን ልጁ ብቻ አይደለም፣ ፊት እንደነገርኳቸው እናት ከማህበራዊ፣ ኢኮኖሚያዊ፣ social ነገር ትገለላለች። ሰው እንኳ ባያገላት ልጁ ለመጠበቅ ስትል ትገለላለች። ኦቲዝም ያለው ልጅ ደግሞ አንድ ቤት ውስጥ ሲኖር ያው የኛ አገር አመለካከት ጉዳይ ብዙ ጊዜ የእናቶችን ተጠያቂ የማድረግ ባህሪ ስላለ እነዛ ልጆች ሲወለዱ፣ ስለዚህ ችግሩ ያን የልጅ አንድ ችግር ያለው ልጅ መኖር ብቻ አይደለም ቤት ውስጥ ቢሆን የኢኮኖሚ ችግር ይሆናል፣ የማህበራዊ ችግር ይሆናል። እናቶች ትዳራቸው እስከ ማጣት ድረስ ይደርሳሉ፣ ስራ እስከ መተው ይደርሳሉ። እና ይሄ ነገር ስታዩ በጣም አሳሳቢ ነው። ስለዚህ ለዛም ይመስለኛል ከዛ በኋላ በየቤቱ የታሰሩ ልጆች፣ የተጎዱ ልጆች፣ ጨለማ ውስጥ የነበሩ ልጆች እየመጡ እየመጡ ስታዩ እና ሌሎችም by the way የጆይ ኦቲዝም center ብቻ ሳይሆን ሌሎችም ተመሳሳይ እናት ኖሯቸው motivate ሆነው የተከፈቱ ሌሎችም ኦቲዝም center ኦች አሉ እና እነዚህ ሁሉ ስታዩ መነሻቸው የሆነ ቤተሰብ የቤተሰብ ቁጥራቸው ፊት ባልነው እንደው estimation ከሆነ ትልቅ community አለን ማለት ነው። ይሄን አይነት ችግር ያለበት ትልቅ community አለን። እነዚህ community ትምህርት ቤት ይፈልጋሉ፣ ኢኮኖሚያዊ support ይፈልጋሉ፣ ማህበራዊ support ይፈልጋሉ፣ ትምህርት ይፈልጋሉ፣ ጤና ይፈልጋሉ። ስለዚህ ባለድርሻ የምንላቸው አካላት በሙሉ ይሄን እንዲያግዙ እንግዲህ እኔ እንደ አንድ ባለሙያም እዚህ volunteer እንደሚያደርግ ሰውም ጥሪ አቀርባለሁ።
በመጨረሻም ሁሉም የማህበረሰብ ክፍል እንደ ጆይ ኦቲዝም የመሰሉ ማዕከላት እንዲበዙና ሁሉም በያለበት ሙያ በማገልገል የበኩሉን እንዲወጣም መልእክት ተላልፏል።
የሲዳማ ክልል መንግስት ሕዝብን ሊጠቅም የሚችል ማንኛውንም ሀሳብ ለመቀበል ዝግጁ ነው ሲሉ የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ ገለጹ። በሲዳማ ክልል የዞን አደረጃጀት ላይ ትኩረት ያደረገ ውይይት ርዕሰ መስተዳደር ደስታ ሌዳሞ በተገኙበት ተካሂዷል። በውይይት መድረኩ አቶ ደስታ ሌዳሞ እንደገለጹት በክልሉ የዞን አደረጃጀት ለማዋቀር ኮሚቴ ተዋቅሮ ጥናት ተካሂዷል። የዞን አደረጃጀት ጥናት ኮሚቴ ሰብሳቢና የክልሉ ምክትል ርዕሰ መስተዳደር አቶ በየነ በራሳ በበኩላቸው ጥናቱ ሲካሄድ የዞን መዋቅር የሚዋቀሩባቸው አካባቢዎች የሕዝብ ተጠቃሚነትን በሚገባ ሊያረጋግጥ በሚችል መልኩ መሆኑን ጠቁመዋል። ውይይቱ ከክልል፣ ከከተማና ከወረዳ የስራ ኃላፊዎች እንዲሁም ከምሁራን ጋር የተደረገ መሆኑን ከክልሉ ርዕሰ መስተዳደር ጽሕፈት ቤት ያገኘነው መረጃ ያመለክታል። 1004 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1004 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመላሾች ውስጥ 13 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙ ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም መደረጉ ተገልጿል። የፌዴራል ዳኞች አስተዳደር ጉባኤ የፌዴራል ፍርድ ቤቶች በዳኝነት አካል ውስጥ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ማስፈጸሚያ መመሪያን አጸደቀ። ጉባኤው ባደረገው መደበኛ ስብሰባ ነው የፌዴራል ፍርድ ቤቶች በዳኝነት አካል ውስጥ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ማስፈጸሚያ መመሪያን ያጸደቀው። የሕግ ማዕቀፉ የፌዴራል ፍርድ ቤቶች ውስጥ አሰራር፣ አደረጃጀትና ስልቶችን በመዘርጋት እንዲሁም በሕግ ስልጣን ካላቸው ሌሎች አካላት ጋር ቅንጅት የሚፈጠርበትን አሰራር በመዘርጋት የዳኝነት ነጻነትን ሙሉ በሙሉ ባስጠበቀ መልኩ የተዘጋጀ መሆኑ ተገልጿል። ከዚህ ባለፈም መመሪያው በዳኝነት አካል ውስጥ የሙስና ተግባራትን የሚፈጽሙ ዳኞችና የጉባኤ ተሿሚዎች ተጠያቂነትን ለማረጋገጥ ታስቦ መጽደቁን ከፌዴራል ዳኞች አስተዳደር ጉባኤ ያገኘነው መረጃ ያመላክታል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ከውጭ ምንጮቹ ወዳገኘናቸው መረጃዎች እናልፋለን። የኬንያ ምርጫ ኮሚሽን በቦምባስ ዊሊያም ሩቶ ፕሬዝዳንታዊ ምርጫቸውን ማሸነፋቸው ይፋ አድርጓል። ዊሊያም ሩቶና ራይላ ኦዲንጋ በተቀራራቢ ውጤት እስከ ውጤት መግለጫው ሰዓት የደረሱ ሲሆን በመጨረሻ የፕሬዝዳንታዊ ምርጫው አሸናፊነት ሩቶ መሆናቸውን በቦምባስ አዳራሽ ባለው ኮሚሽን ተገልጿል። ዊሊያም ሩቶ ያሸነፉት ከተጠቀሰው ጠቅላላ ድምጽ 50.49% በማግኘት ሲሆን ዋነኛ ተፎካካሪያቸው ራይላ ኦዲንጋ 48.8% ድምጽ ማግኘቱም ተመላክቷል። በሱዳን በደረሰ የጎርፍ አደጋ በትንሹ የ52 ሰዎች ሕይወት አለፈ። በኮርዶፋን፣ ናይልና ደቡባዊ ዳርፉር የሱዳን ግዛቶች በጣለ ከባድ ዝናብ ምክንያት በትንሹ 52 ሰዎች ሲሞቱ በሺዎች የሚቆጠሩ ቤቶች መውደማቸው ተገልጿል። የሱዳን ብሔራዊ ዜጎች ደህንነት ተቋም ቃል አቀባይ አብዱል ጀሊል አብዱልራሂም እንደገለጹት በሶስቱ ግዛቶች ከሞቱት ዜጎች በተጨማሪ ከ8000 በላይ መኖሪያ ቤቶች በጎርፍ ወድመዋል። ጎርፉ ከግለሰቦች መኖሪያ ቤቶች ባለፈ የአገልግሎት መስጫ ተቋማት፣ መሰረተ ልማቶችና የግለሰቦች ኢንቨስትመንት ስራዎችን ማውደሙን ገልጸዋል። እንደ አውሮፓውያን አቆጣጠር በ2021 ዝናባማ ወቅት በመላው ሱዳን 314,500 ሰዎች ጉዳት እንደደረሰባቸው ኦቻን ጠቅሶ ሲጂቲኤን ዘግቧል። ኢራን የቪየናው የኒውክሌር ውይይት ፍላጎቶቿን ያላሟላ መሆኑን ገለጸች። ኢራን የኒውክሌር ውይይቱ አዎንታዊ ቢሆንም የእሷን ፍላጎት ሙሉ በሙሉ ያሟላ አለመሆኑን ገልጻለች። በተያዘው የፈረንጆቹ ነሐሴ ወር መጀመሪያ በኦስትሪያ ቪየና የ2015ን የኒውክሌር ስምምነት ዳግም ወደ ነበረበት ለመመለስ ያለመ ውይይት ተካሂዷል። የኢራን የውጭ ጉዳይ ሚኒስቴር የተደረገው ውይይት አዎንታዊ ቢሆንም የቴህራንን ፍላጎት ሙሉ በሙሉ አላሟላም ብለዋል። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካናኒ ለጋዜጠኞች እንደተናገሩት በአውሮፓ ህብረት አሸማጋይነት የተካሄደው ውይይት ጥሩ መሻሻል ማሳየቱን ተናግረዋል። ነገር ግን በውይይቱ የታየው መሻሻል የኢራንን ህጋዊ ጥያቄዎች ያላካተተ መሆኑን አንስተዋል። ሌሎች ወገኖች በተለይም አሜሪካ የኢራንን ቀይ መስመር ግምት ውስጥ በማስገባት ቴህራን በአጠቃላይ የጋራ የድርጊት መርሃ ግብር ቃል የተገባላትን ጥቅም የምታስገኝ ከሆነ በቅርብ ጊዜ ውስጥ ስምምነት ላይ መድረስ እንደሚቻል ገልጸዋል። በፈረንጆቹ ነሐሴ 8 ከተጠናቀቀው የመጨረሻ ውይይት በኋላ የአውሮፓ ህብረት ሁሉም ወገኖች ስምምነት ላይ ለመድረስ አስፈላጊውን የፖለቲካ ውሳኔ እንዲወስኑ አሳስቧል። አሜሪካ በህብረቱ ሀሳብ ስትሰማ፣ በአንጻሩ ኢራን ያልተመለሱ ሌሎች ጉዳዮች አሉ በማለት አስተያየት ከመስጠት ተቆጥባለች። የኢራን የውጭ ጉዳይ ሚኒስቴርም የአውሮፓ ህብረት የመጨረሻ በሚል ባወጣው ጽሑፍ ላይ ቴህራን ያላትን አስተያየት በመጨረሻው ቀን እንደምታሳውቅ መግለጹን አልጀዚራ በዘገባው አመላክቷል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በዓለም የንግድ ስርዓት ውስጥ ዘንድሮ ከፍተኛ ትርፍ መገኘቱ እየተነገረ ነው። ይሁንና ትርፉ የተገኘበት መንገድ ፍትሐዊነት ይጎድለዋል በሚል በብዙዎች ይተቻል። የሰብአዊ መብት ተሟጋቾች የተባበሩት መንግስታት ድርጅትና የአውሮፓ ህብረት ትርፉን የኮነኑ አካላት ሲሆኑ ነገሩ በቀጣይ እንዲታሰብበትም ጠይቀዋል። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
ባለፈው ወር መጨረሻ ነበር የተባበሩት መንግስታት ድርጅት ሀብታም ተቋማትን አላስፈላጊ የሆነውን የንግድ አካሄድ የተቸው። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ በጣም ብዙ ቁጥር ያለው የዓለም ሕዝብ በከፋ ድህነት፣ በእርዳታ ፈላጊነትና በተለያዩ ውስብስብ ችግሮች ውስጥ ሆኖ በንግድ ስርዓቱ ውስጥ ያሉ ታላላቅ ኩባንያዎች እያገኙት ያለው ያልተገባ ትርፍ የድሆች ጉልበት ነው ሲሉ አማረው የነበረው። ምክንያታዊነታቸው አሳማኝ የሆኑ የዓለም አቀፋዊ ጫናዎች እያሉ ሀብታሞቹ ድርጅቶች ትርፋቸው ከሌላው ጊዜ በእጥፍና ከዛ በላይ መሆኑ መነገሩ በጣም አሳፋሪና የድሆችን ጉልበት የሚበዘብዘው የቅኝ ግዛት ተግባር አሁንም መኖሩን ማሳያ ተደርጎ ይታያል በማለት ብዙዎቹ ሲተቹት ተሰምቷል። አንቶኒዮ ጉተሬዝ ሀብታም መንግስታትና ቀዳሚ የንግድ ኩባንያዎቻቸው በአፍሪካ፣ እስያ፣ ደቡብ አሜሪካና ሌሎች አካባቢዎች የሚኖሩና በዝቅተኛ ገቢ የሚተዳደሩ ዜጎችን ሕልውና እየተፈታተኑና በብዙ ጥረት ያገኙትን ሀብት እየቀሙ ነው ሲሉ ወቅሰዋል።
እነዚህ ተወቃሾች በተለይ የምግብ፣ የነዳጅና ሌሎች አቅርቦቶችን የሚነግዱ መንግስታትና ድርጅቶች ሲሆኑ በቀውሱ ምክንያትም አዝነው ዋጋ መቀነስና መተባበር ሲገባቸው በግጭት ሰበብ ለመክበር የተጣደፉ ስለመሆናቸው ተነግሯል። በዚህ መሰል ያልተገባ ድርጊት ውስጥ ገብተዋል ከተባሉ ተቋማት ውስጥ በርካቶቹ የአውሮፓ መንግስታትና ድርጅቶች ተጠቃሾች ናቸው። ይህንን አስተውየዋለሁ ያለው የአውሮፓ ህብረት ድርጊቱን አብዝቶ ኮንኗል። በተለይ የህብረቱ የምጣኔ ሀብት ኮሚሽን ኮሚሽነር ጣሊያናዊው ፓውሎ ጄንቴሎኒ እንደሚሉት የተቋማትና አንዳንድ መንግስታት የቀውስ ወቅት የተጋነነ ትርፍ ሰብአዊነትን የዘነጋና መተዛዘን የጠፋበት የንግድ ስርዓት ያስገኘው ነው ሲሉ ወቅሰዋል። ኮሚሽናቸው በዚህ መሰል ድርጊት ውስጥ የገቡ ድርጅቶችንና የአውሮፓ ህብረት አባል ሀገር የሆኑ መንግስታትን ሊጠይቅ እንደሚችልም ተናግረዋል። በህብረቱ በኩል ለመሰል ተግባራት ተብሎ የተቀመጠ ጠንካራ መጠየቂያ ባይኖርም በዓለም የንግድ ድርጅት በኩል ጉዳዩን ወደ ፍርድ ቤት ለመውሰድ የሚያስችል ስራ እንደሚሰራ ተናግረዋል። ፓውሎ ጄንቲሎኒ እንደ አውሮፓውያን አቆጣጠር በ2024 የስልጣን ዘመናቸው መጠናቀቅ በፊት የዚህን ጉዳይ እልባት መስጠትና ኮሚሽኑም ጠንካራና ቆንጣጭ ህግ እንዲኖረው ማድረግ እንደሚፈልጉ ተናግረዋል። በቅርቡ የተሰበሰቡት የቡድን 7 አባል ሀገራትም በዚህ ያልተገባ የትርፍ ማጋበስ ላይ የህግ ማዕቀፉ መቀየር እንዳለበት ከስምምነት ደርሰዋል። የቢቢሲው የምጣኔ ሀብት ተንታኝ የሆነው ፈይሰል ኢስላም እንደሚለው የቡድን 7 አባል ሀገራት መንግስታት ባልተገባ ትርፍ ምክንያት በሚገኝ ገንዘብ መፈተናቸውን ይገልጻል። በእነዚህ መንግስታት ስር ያሉ ኩባንያዎች ሰፊ ዓለም አቀፋዊ ሽፋን ያላቸው በመሆኑ ቀደም ብሎ በወጣውና በስራ ላይ ባለው ህግ መሰረት ለመቆጣጠር አዳጋች መሆኑንም ይገልጻል። ኩባንያዎቹ በየአህጉራቱ የሚከፍቱት ቅርንጫፍ በየሀገሪቱ የንግድ ህግ የሚዳኙ ከመሆናቸውና ከተጽዕኖ ፈጣሪነት በመነጨ ያልተገባ ትርፍን ይሰበስባሉ ተብሏል። በዚህም ምክንያት የተቸገሩት ሀገራት የአባል ሀገራቱን ህግ ለመቀየር ያነሳሳ መነሻ መሆኑን ፈይሰል ኢስላም ከዘረዘራቸው በርካታ ምክንያቶች ውስጥ የሚጠቀሱ ናቸው። የአሜሪካ የግምጃ ቤት ዋና ጸሐፊ ጃኔት የለን እንደሚሉት የቡድን 7 አባል ሀገራት ያልተገባ ትርፍን ለመቆጣጠር የሚያስችለውን ህግ ለመቀየር መስማማታቸው ታሪካዊ ስምምነት ነው ሲሉ የገለጹት ሲሆን ታዳጊ ሀገራትን በመጫን የሚሰበሰበው ትርፍ እዚህ ላይ ማቆም አለበት ብለዋል። የእንግሊዙ ተወካይ ሪሺ ሱናክ በበኩላቸው የሚከለሰው የንግድ ህግ ማዕቀፍ የዲጂታል ዓለምን ያማከለና የበታቾችን የሚጫነውን አሰራር የሚቀይር መሆን ይገባዋል ብለዋል። የጀርመኑ ቻንስለር ኦላፍ ሽሎዝ ደግሞ በንግድ ዘርፉ የሚታየውን ኢፍትሐዊነት የሚያስቀርና በታክስ ረገድም ያለውን ጉዳት የሚቀንስ ነው ብለዋል። በመሆኑም መልካም ዜና ነው በሚል ለስምምነቱ ያላቸውን መልካም አመለካከት ገልጸዋል። በቀጣይ የሚሻሻለው ህግም በዝቅተኛ ታክስ ምክንያት የሚጨምረውን የትርፍ ማደግንም የሚገድብ ሆኖ እንደሚሻሻል የአባል ሀገራቱ ተወካዮች ህጉ ይሻሻል በሚለው ስምምነታቸው ላይ ተነጋግረውበት ውሳኔ አሳልፈውበታል። ማርኬት ኢንሳይደር የዓመቱ ከፍተኛ አትራፊ ብሎ ከዘረዘራቸው ድርጅቶች ውስጥ የግብርና ምርት አምርተው የሚያቀርቡና የነዳጅ አምራችና ላኪ ሀገራትና ድርጅቶች የሚበዙ ሲሆን የዓለምን ሕዝብ የፈተኑትም እነዚሁ ዘርፎች መሆናቸውን ይገልጻል። የሳውዲው የነዳጅ አምራችና ላኪ ኩባንያ የሆነው አራምኮ በዓለም ቀዳሚ ትርፋማ ከተባሉ ድርጅቶች ውስጥ ከፊት ተሰልፏል። ድርጅቱ ባለፈው ዓመት የግማሽ ዓመት አፈጻጸሙን ሲያሳውቅ 25.5 ቢሊዮን ዶላር ማትረፉን ተናግሮ ነበር። በዘንድሮ ተመሳሳይ ወቅት ግን የአራምኮ ድርጅት ትርፍ ወደ 48.4 ቢሊዮን ዶላር ከፍ ማለቱን አሳውቋል። ይህ ደግሞ ለየት የሚያደርገው ከአፕሪል እስከ ጁን ባለው ጊዜ ውስጥ የተገኘ መሆኑ ተገልጿል። ይህ የአንዱ ኩባንያ ብቻ ትርፍ ሲሆን በሙሐመድ ቢን ሰልማን ቀጥታ ትዕዛዝ የሚተዳደሩ ድርጅቶች በተጠቀሱት ጊዜያት ውስጥ የተሰላው የትርፍ መጠናቸው 88 ቢሊዮን ዶላር ደርሷል። ይህ ከፍተኛ ትርፍ ሳውዲ የምጣኔ ሀብቷን የገቢ ማስገኛ ዘርፎች በተለያዩ አቅጣጫዎች ለማስፋት የያዘችውን እቅድ ለማሳካት ወሳኝ መሰረት ነው ሲሉ ሙሐመድ ቢን ሰልማን መናገራቸውን የሀገሪቱ የዜና አውታሮች እየዘገቡ ነው። የሳውዲው የነዳጅ አምራች ኩባንያ አራምኮ በዋናነት የንጉሳዊ አስተዳደሩ በባለቤትነት የሚመራው ሲሆን ለአገዛዙ ቅርብ የሆኑ ሰዎችም በጥቂት አክሲዮኖች ይጋሩታል። በኔዘርላንድና እንግሊዝ የጣምራ ትዕዛዝ የሚተዳደረው ሮያል ደች ሼል፣ የሩሲያው ጋዝፕሮም፣ የአሜሪካኖቹ ዌልስ ፋርጎ፣ ኤግዞ ሞቢል እና ሌሎችም የነዳጅ ላኪ ድርጅቶች በነዳጅ ዘርፉ ከፍተኛውን ትርፍ የሰበሰቡ ተብለው ተገልጿል። የዋና ጸሐፊ አንቶኒዮ ጉተሬዝ የሰላ ትችትም እነዚህ ሀገራትና ድርጅቶች ላይ ያነጣጠረ ሲሆን አገኘነው ብለው የሚመጻደቁበት ትርፍም የብዙዎችን ሕይወት ያመሰቃቀለ፣ ከዕለት ጉርስ ላይ የተነጠቀ መሆኑን ይታወቅ ማለታቸው ድርጅቶቹ ከቁብ አልቆጠሩትም። የግብርና አምራቾችና ላኪ ሀገራትና ድርጅቶችም ትርፋማ በሚል ከተዘረዘሩት ውስጥ የበዛውን ቁጥር በመያዝ ከነዳጅ ቀጥሎ የተቀመጡ ሲሆን በተሻሻለው ጥቂት አቅርቦት የተገኘው ትርፍ ግን ከፍተኛ መሆኑ ተገልጿል። በርካታ የዓለም ሀገራት በዕለታዊ የምግብ እርዳታ ብቻ ሕይወታቸውን በመግፋት ሌሎችም ደግሞ በኑሮ ውድነት ሲሰቃዩ፣ እነዚህ አምራቾችና ነጋዴዎች ግን ችግርን መክበሪያ ሲያደርጉ እንደነበር ተጠቅሷል። የኤሌክትሮኒክስና የዲጂታል ምርት አቅራቢዎች በዓለም ከፍተኛ ትርፍ አግኝተዋል ከተባሉ ተቋማት ጋር ተዘርዝረዋል። ቻይና፣ አሜሪካ፣ ጃፓን፣ እንግሊዝ፣ ኔዘርላንድ፣ ሩሲያና ሳውዲ አረቢያ ቀዳሚ የተባሉ 20 ኩባንያዎችን ያስመዘገቡ ሲሆን አትርፈንባቸዋል የተባሉ ድርጅቶች ግን በመላው ዓለም ያሉ ድሃ ዜጎችን ያስለቀሱ መሆናቸው ተነግሯል። በአሜሪካ ያሉት የግል ዘርፉ ነጋዴዎች በተለይ እንደ አውሮፓውያን አቆጣጠር ከ1975 ወዲህ የሀገሪቱን ትርፍ ከ50% በላይ በመሸፈን ተወዳዳሪ አልተገኘላቸውም። አሁን አሁን ወደዚህ መስመር እየገባች ያለችው ሳውዲ አረቢያ የግሉ ዘርፍ ምጣኔ ሀብት እንደ አውሮፓውያን አቆጣጠር ከ2019 ጀምሮ 2 ትሪሊየን ዶላርን መሻገሩ ተነግሯል። በዘንድሮ የአራምኮና የሌሎች ተቋማት ትርፍ ውስጥም የግሉ ዘርፍ በየቀኑ 304 ሚሊዮን ዶላር ትርፍ በመሰብሰብ አስደናቂ ግስጋሴን አሳይቷል። በምጣኔ ሀብቱ ረገድ ብዙም አስተያየት ሲሰጡ የማይታዩት የሰብአዊ መብት ተሟጋች ድርጅቶች ዘንድሮ በተለይ ዓለም በብዙ አካባቢዋ ግጭት ውስጥ ሆና ሳለች የተገኘው ትርፍ ያልተነገሩ በርካታ የሰብአዊ መብት ጥሰቶችን ያስተናገዱ ሳይሆኑ አይቀርም በሚል ግምታቸውን አስቀምጠዋል። የሳውዲው ኩባንያ አራምኮ ከ50 እስከ 70 ዶላር በበርሜል ላይ ጭማሪ ሲያደርግ በብዙ ሀገራት ያሉ ሰዎች ይህንን የተጋነነ ዋጋ ለመድረስ በሚል በብዙ ስቃይ ውስጥ ማለፋቸው አይቀሬ ነው ሲሉ የሰብአዊ መብት ተሟጋቾቹ ይናገራሉ። የሳውዲ መንግስትም ሆነ የኩባንያ ባለቤቶች ግን በሁሉም አካላት የሚቀርበውን ክስ አይቀበሉትም። የአራምኮ ኩባንያ ፕሬዝዳንት የሆኑት አሚር ናስር እንደሚሉት የትርፋማነታችን ሚስጥር የምርታችን መጨመር እንጂ የተጋነነ የዋጋ ጭማሪ በማድረጋችን አይደለም በማለት ክሱን ውድቅ አድርገዋል። ይህ አሰራር የሚቀጥል መሆኑን የሚናገሩት ፕሬዝዳንቱ የዓለም አለመረጋጋትና የኑሮ ውድነት ቢቀጥል እንኳ በምርታችን መጨመር የትርፋችንን ጉዞ እናስቀጥላለን ብለዋል። ሳውዲ በዚህ አትራፊነቷ ለመቀጠል አሁን ያለውን የቀን ምርት መጨመር እንደሚጠበቅባት የንጉሳዊ አስተዳደርና ባለድርሻ አካላት ያመኑበት ተግባር ሆኗል። ሪያድ በዚህ ሰዓት በቀን 13 ሚሊዮን በርሜል የማምረት አቅም ቢኖራትም የምታመርተው 10 ሚሊዮን በርሜል ነው። ይህንን ምርት በዋነኝነት ቻይና 24.7 ቢሊዮን ዶላር ወጪ በማውጣት ግዢ የምትፈጽም ሲሆን ጃፓን የ15.1 ቢሊዮን ዶላር ግዢ በመፈጸም ቻይናን ትከተላለች። ሌሎቹ የሳውዲ አረቢያ ደንበኞች የሆኑት ደቡብ ኮሪያ፣ ህንድና አሜሪካ ሲሆኑ 12.8፣ 11.8 እና 6.6 ቢሊዮን ዶላር በማውጣት በቅደም ተከተል ተቀምጠዋል። እነዚህ ግብይቶች ሲፈጸሙ ግን ብዙዎች ተበድለው ነው የሚለው የአስተያየት ሰጪዎች ሙግት ሊታሰብበት ይገባል። አጃንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ፣ ሮይተርስ እና ማርኬት ኢንሳይደር የዘገባው ምንጮች ናቸው።
አሁን ደግሞ ለማክሰኞ ነሐሴ 10 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታዎቻቸውን እንጠቁማቸዋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 13፣ ከፍተኛው 21 ዝናባማ፣ ባህር ዳር ዝቅተኛው 15፣ ከፍተኛው 24 ዝናባማ፣ ድሬዳዋ ዝቅተኛው 22፣ ከፍተኛው 33 ቀላል ዝናብ፣ ሐረር ዝቅተኛው 14፣ ከፍተኛው 27 ቀላል ዝናብ፣ ጋምቤላ ዝቅተኛው 21፣ ከፍተኛው 30 ቀላል ዝናብ፣ አሶሳ ዝቅተኛው 15፣ ከፍተኛው 23 ቀላል ዝናብ፣ ሐዋሳ ዝቅተኛው 15፣ ከፍተኛው 25 ዝናባማ፣ መቀሌ ዝቅተኛው 14፣ ከፍተኛው 22 ዝናባማ፣ ሰመራ ዝቅተኛው 23፣ ከፍተኛው 35 ዝናባማ፣ ጅግጅጋ ዝቅተኛው 14፣ ከፍተኛው 30 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ ማክሰኞ ነሐሴ 10 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀምም ትችላላችሁ። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።